የወገብ ወይም የጀርባ ህመም በዓለም ዙሪያ በሚሊዮኖች የሚቆጠሩ ሰዎችን የሚያጠቃ ችግር እንደሆነ ያውቃሉ? ሰላም ጤና ይስጥልኝ የኢትዮ ሄልዝ ቻናል ቤተሰቦች፣ በዛሬው የጤና መረጃችን ስለ የወገብ ህመም ምንነት፣ መንስኤዎቹ እንዲሁም ምልክቶቹና ስለ መከላከያ ዘዴዎቹ በሰፊው የምናይ ይሆናል። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። የጀርባ ወይም የወገብ ህመም ለማከም መጀመሪያ ህመሙ ከየትኛው የሰውነት ክፍል እንደመነጨ ማወቅ ያስፈልጋል። የሰውነት ተፈጥሯዊ አቀማመጥ እና የጀርባ ህመም የሚጀምርባቸው የሰውነት ክፍል ባህሪያቸውን ከተረዳን ትክክለኛ ህክምና ለመስጠት ቀላል ነው። አንድ ሰው ላይ የጀርባ ህመም ሊጀምርባቸው የሚችል የሰውነት ክፍሎች የአከርካሪ አጥንት፣ ዲስክ ወይም ህብለሰረሰር፣ የጀርባ ደጋፊ ጡንቻዎችና አንዳንዴ የሆድ ዕቃ ክፍሎች ናቸው። አንድ ህፃን ሲወለድ ጀርባው መሃል ላይ 33 አከርካሪ አጥንቶችን ይዞ ይወለዳል። ያ ህፃን ካደገ በኋላ ደግሞ 24 አከርካሪ አጥንቶች ለብቻቸው ይቀሩና የተቀሩት 9 አከርካሪ አጥንቶች ለሁለት ተከፍለው እርስ በራስ ይገጣጠማሉ። ታዲያ እነዚህ የጀርባ አጥንቶች በሶስት ምድብ የተከፈሉና ዋነኛው ስራቸው ከአእምሮ የሚነሳ ትልቅ የነርቭ መስመር መሸፈን ነው፣ ወይም ህብለሰረሰር ይባላል በአማርኛው። ይህ ትልቅ የነርቭ መስመር ወሳኝና ትልቅ ሚናም የሚጫወት የሰውነት አካል ነው። ለምሳሌ አይበለውና የአንድ ሰው አከርካሪ አጥንት ላይ ከበድ ያለ ጉዳት ቢደርስበትና የአደጋው ጥንካሬ አጥንትን አልፎ ይህንን የነርቭ መስመር የሚቆርጥ ከሆነ ጉዳቱ ከደረሰበት በታች ያለው የሰውነት ክፍሉ እስከ መጨረሻው የማይንቀሳቀስ ይሆናል ማለት ነው። ታዲያ በዚህ አከርካሪ አጥንት ዙሪያ ያሉ ጡንቻዎች እንዲሁም የነርቭ መስመሮች ከጀርባ አጥንት ጋር የተገናኘ የውስጥ አካሎች ከኢንፌክሽን ጀምሮ ማንኛውም አይነት ጉዳቶች ከደረሰባቸው በአንድ በኩል ወይም በሁለቱም በኩል ለሚሰማ የወገብ ህመም ሊዳርገን ይችላል። የወገብ ህመም እንደ ቆይታ ጊዜው በአራት አይነት መንገድ ይከፈላል። ማለትም የወገቡ ህመም ከ6 ሳምንት በታች የቆየ ከሆነ የአጭር ጊዜ የወገብ ህመም ወይም acute back pain ተብሎ ይጠራል። ወይም ደግሞ የወገብ ህመሙ ከ6 ሳምንት እስከ 3 ወር ድረስ የቆየ ከሆነ subacute back pain ተብሎ ይጠራል። ሲተረጎም ከፍ ያለ ደረጃ ያለው የአጭር ጊዜ የወገብ ህመም እንደማለት ነው። የወገቡ ህመም ከ3 ወር እና ከዛ በላይ የቆየ ከሆነ chronic back pain ወይም ስር የሰደደ የወገብ ህመም እንደሆነ ያመላክታል። ከዚህ ውጪ አንዳንድ ሰዎች ላይ የሚያጋጥም በመሃል ለተወሰነ ጊዜ እረፍት እየሰጠ የሚመላለስና ለረጅም ጊዜ የሚቆይ የወገብ ህመም ያጋጥማቸዋል። ይህ አይነቱ የወገብ ህመም በህክምናው recurrent back pain ተብሎ ይጠራል፣ ወይም ተመላላሽ የሆነ የወገብ ህመም ማለት ነው። የወገብ ህመምም በዚህ መልኩ በቆይታ ጊዜው መከፋፈል ያስፈለገበት ዋነኛው ምክንያት የወገብ ህመም መንስኤ የሆነው በሽታ ለመለየትና ትክክለኛው ምርመራና ህክምና ለመስጠት ታስቦ ነው። ምክንያቱም ከ30 በላይ የሚሆኑ የበሽታ አይነቶች የወገብ ህመምን ስሜትን የመፍጠር አቅም ስላላቸው ማለት ነው። አብዛኛው ጊዜ ከ6 ሳምንት በታች የሚቆይ የወገብ ህመም በቀላል ህክምና ወይም በቀላል የህመም ማስታገሻዎች ብቻ የሚድን ሆኖ ይገኛል። 80% የሚሆኑ ሰዎች ላይ የሚያጋጥመው የወገብ ህመም አይነትም አጭር የጊዜ ቆይታ ያለው የወገብ ህመም ነው። ከእነዚህ ውስጥ 90% የሚሆኑ ሰዎች በ6 ሳምንት ውስጥ ሲሻላቸው ይታያል። የወገብ ህመም ያለበት ሰው ሐኪም ጋር መቅረብ አለበት ማለት አይደለም። ነገር ግን የወገብ ህመም ያለበት ሰው ላይ አንዳንድ ተጨማሪ ምልክቶች ከታዩ በቶሎ ህክምና ማድረግ ሊያስፈልግ ይችላል። የታችኛው ጀርባ ህመም ይህ በሽታ አይደለም፣ የብዙ የተለያዩ የህክምና ችግሮች ምልክት ነው። ብዙውን ጊዜ በታችኛው ጀርባ አንድ ወይም ከዚያ በላይ ክፍሎች ላይ ካለው ችግር ይከሰታል። ለምሳሌ ጅማቶች፣ ጡንቻዎች፣ ነርቮች፣ የአከርካሪ አጥንቶችን የሚሰሩ የአጥንት መዋቅሮች፣ አከርካሪ እንዲሁም በአቅራቢያ ባሉ የአካል ክፍሎች ለምሳሌ እንደ ኩላሊት ችግር ምክንያት ሊከሰት ይችላል። ብዙ ሰዎች ለጀርባ ህመም ሰፊ ህክምና አያስፈልጋቸውም። በሐኪም የታዘዙ የህመም ማስታገሻ መድኃኒቶች ብዙውን ጊዜ በቂ ናቸው። ነገር ግን በጣም ከባድ በሆኑ ጉዳቶች ጠንካራ ህክምናዎች አስፈላጊ ናቸው። እዚህ ጋር በምስሉ ላይ የምትመለከቷቸው የወገብ ህመምን ለማስታገስ በሚቀባና በሚዋጥ መልኩ የተዘጋጁ የወገብ ህመም ማስታገሻ መድኃኒቶች ናቸው። ነገር ግን ሁሉንም የወገብ ህመም አይነቶች ያድናሉ ማለት ግን አይደለም። የጀርባ ህመምን ለመቀነስ የቤት ውስጥ መድኃኒቶች በጣም ውጤታማ ሊሆኑ ይችላሉ። ህመሙ ቀላል ከሆነ እንደ ibuprofen ያሉ ማስታገሻዎችን በመውሰድ ከህመሙ በቀላሉ ማገገም ይቻላል። ነገር ግን የኩላሊት ችግር ወይም የጨጓራ ቁስለት ካለቦ እንደ ibuprofen ያሉ መድኃኒቶች ከመጠቀም ይጠንቀቁ። እነዚህ መድኃኒቶች በተሳሳተ መንገድ እንኳን ከተወሰዱ ከባድ የጎንዮሽ ጉዳት ሊኖራቸው ስለሚችል ሐኪም ሳያማክሩ አይውሰዱ። የሙቀት ወይም የበረዶ ህክምና። የበረዶ ማሸጊያዎች ህመምን ሊያስታግሱና በአሰቃቂ የጀርባ ህመም ደረጃዎች ውስጥ እብጠትን ለመቀነስ ይረዳሉ። ነገር ግን በረዶውን በቀጥታ በቆዳዎ ላይ አይጠቀሙ። በቆዳዎ ላይ ጉዳት እንዳያደርስ በቀጭን ፎጣ ወይም በጨርቅ ይሸፍኑት። እብጠቱን በሚቀዘቅዝበት ጊዜ ሞቃት መጭመቂያዎች እንዲሁ ህመምን ሊያስታግሱ ይችላሉ። የታችኛው ጀርባ ህመም በጣም የተለመዱ ምክንያቶች ውጥረትና ከጀርባ መዋቅሮች ጋር ችግሮች ናቸው። የተጨነቁ ጡንቻዎች ብዙውን ጊዜ የጀርባ ህመም ያስከትላሉ። ውጥረት ብዙውን ጊዜ ከባድ ዕቃዎችን በማንሳት እና በድንገት የማይመቹ እንቅስቃሴዎችን በማድረግ ይከሰታል። ውጥረት እንዲሁ ከመጠን በላይ እንቅስቃሴን ሊያስከትል ይችላል። ለምሳሌ የቤት ውስጥ ስራ ከሰሩ በኋላ ወይም ስፖርት ከሰሩ ከጥቂት ሰዓታት በኋላ የሚከሰት የታመመ ስሜት ወይም ግትርነት ነው። የዲስክ መንሸራተትም ብቸኛው የወገብ ህመም አምጪ በሽታ አይደለም። ከዛ ውጪ ከ30 በላይ የሚሆኑ በሽታዎች የወገብ ህመም ሊፈጥሩ ይችላሉ። ለምሳሌ የአከርካሪ አጥንት፣ የጡንቻ፣ የነርቭ እና የውስጥ ደዌ ህመሞችም የወገብ ህመምን ሊፈጥሩ ይችላሉ። ዲስኮች በእያንዳንዱ አከርካሪ መካከል ያለውን ክፍተት የሚያስታግሱ የህብረ ህዋሶች አካባቢዎች ናቸው። የዲስክ ጉዳቶች ለጀርባ ህመም በጣም የተለመዱ ምክንያቶች ናቸው። አንዳንድ ጊዜ እነዚህ ዲስኮች ሊበታተኑ ወይም ሊሰበሩ ይችላሉ። ይህ በሚሆንበት ጊዜ ነርቮች ሊጨነቁ ይችላሉ። ከጀርባው ወደ እግሮ የሚጓዘው ነርቭ ላይ የሚጫን የሚረብሽ ዲስክ የነርቭን ብስጭት ወይም መቆጣትን ያስከትላል። የአከርካሪ አጥንት እንዲሁ ለጀርባ ህመም መንስኤ ሊሆን ይችላል። በታችኛው ጀርባ ውስጥ ባሉ መገጣጠሚያዎች cartilage ውስጥ በመበላሸቱ ምክንያት ነው። Osteoporosis፣ የአጥንት ጥግግት ማጣት እና የአጥንት መቀነስ osteoporosis ተብሎ የሚጠራው በአከርካሪ አጥንቶ ውስጥ ወደ ትናንሽ ስብራት ሊያመራ ይችላል። እነዚህ ስብራት ከባድ ህመም ሊያስከትሉ ይችላሉ። አንድ ሰው ላይ የወገብ ህመም መኖሩ ብቻ ሁል ጊዜ አሳሳቢ ችግር ነው ማለት አይደለም። ነገር ግን አንዳንድ ጊዜ ተያይዘው የሚታዩ ምልክቶች የወገብ ህመሙ አደገኛ መሆኑን የሚያመላክቱ ናቸው። አሁን ደግሞ የጀርባ ህመም ምልክቶችን እናያለን። የጀርባ ህመም ብዙ ምልክቶች ሊኖሩ ይችላሉ። እነዚህም በታችኛው ጀርባ ላይ የደከመ ህመም ስሜት፣ የሚወጋ ስሜት፣ በቀጥታ ለመቆም አለመቻል፣ የእንቅስቃሴ መጠን መቀነስ፣ የመተጣጠፍ ችሎታ ማጣት። የጀርባ ህመም ምልክቶች ብዙውን ጊዜ ለአጭር ጊዜ የሚቆዩ ቢሆንም ለቀናት ወይም ለሳምንታት ሊቆዩም ይችላሉ። ስሜቶች ከ3 ወር በላይ ሲታዩ የጀርባ ህመም ስር የሰደደ ነው። ከባድ ችግርን ሊያመለክቱ የሚችሉ የጀርባ ህመም ምልክቶች ከጨመሩ በኋላ ባሉት 2 ሳምንታት ውስጥ የጀርባ ህመም ካልተሻሻለ ወደ ህክምና ተቋም ይሂዱ። የጀርባ ህመም ለከባድ የህክምና ችግር ምልክት ሊሆን የሚችልበት ጊዜ አለ። የበለጠ ከባድ የህክምና ችግርን ሊያመላክቱ የሚችሉ ምልክቶች የምንላቸው ከነርቭ ህመም ጋር የተገናኘ ከሆነ፣ የአንጀት ወይም የፊኛ መቆጣጠርን ማጣት፣ በአንድ ወይም በሁለቱም እግሮች ውስጥ የመደንዘዝ ስሜት ካለ፣ ድክመት፣ መውደቅ፣ የማያቋርጥ ህመም፣ በሌሊት እየባሰ የሚሄድ ያልታወቀ የክብደት መቀነስ መኖር፣ ከመደንገጥ ስሜት ጋር የተቆራኘ ህመም፣ ትኩሳት መኖር። ከእነዚህ ምልክቶች አንዱ ካለቦ ለሐኪሞ በአፋጣኝ ማሳወቁ ተመራጭ ነው። መራመድም ሆነ መንቀሳቀስ የሚከለክል ከሆነ፣ እረፍት በማድረግም ህመሙ የማይታገስ ከሆነ፣ እንዲሁም ከጊዜ ወደ ጊዜ ክብደት መቀነስና መሰል ምልክቶች መኖሩ የህክምና ትኩረት የሚያስፈልገው የወገብ ህመም መኖሩ አመላካቾች ናቸው። በተለይ እድሜያቸው ከ50 ዓመት በላይ የሆኑ ሰዎች፣ የስኳር ህመምተኞች፣ ከዚህ ቀደም በምርመራ ወቅት የአጥንት መሳሳት የታየባቸው ሰዎች እና የኤችአይቪ ታካሚዎች ላይ የወገብ ህመም በሚያጋጥማቸው ጊዜ ህመሙ ከተጓዳኝ አሳሳቢ ምክንያቶች የመነጨ እንዳልሆነ ለማረጋገጥ ሐኪም ጋር ቀርቦ ምርመራ ማድረግ ያስፈልጋል። የወገብ ህመም ላጋጠመው ሰው በሐኪም ትዕዛዝ የሚደረገው ምርመራ እንደ ህመም አይነቱ የተለያየ ሊሆን ይችላል። ለምሳሌ በምርመራ ወቅት ቀደም ብዬ የጠቀስኳቸው አሳሳቢ ምልክቶች የታዩ ከሆነ በሚቀባ ወይም በሚዋጥ መልኩ የተዘጋጁ የህመም ማስታገሻዎችን ሊታዘዙ ይችላሉ፣ ወይም ለተጨማሪ የፊዚዮቴራፒ ህክምና ሊታዘዝ ይችላል። ነገር ግን በምርመራ ጊዜ አጠራጣሪ ምልክቶች የታዩ ከሆነ የወገብ ራጅ ወይም ኤክስሬይ ምርመራ ሊታዘዝ ይችላል። ከዚህ ከፍ ሲል የተፈለገውን ውጤት ማግኘት ካልተቻለ CT scan፣ MRI የሚታዘዝ ይሆናል። በዚህ መልኩ አስፈላጊ የወገብ ምርመራ ከተካሄደ በኋላ ውጤታቸው በሚያመላክተው መሰረት ትክክለኛውን ህክምና ይሰጣል። አሁን ደግሞ የጀርባ ህመም ምርመራ የሚካሄድበት መንገዶች እናያለን። የጀርባ ህመም ለመመርመር የአካል ምርመራ በተለምዶ አስፈላጊ ብቻ ነው። እንደ የመቆምና የመራመድ ችሎን ማየት፣ የአከርካሪ እንቅስቃሴ መመልከት፣ የእግርን ጥንካሬ ማየት፣ ሁኔታው ከባድ ከሆነ የደምና የሽንት ምርመራ፣ የአጥንቶን አቀማመጥ ለማሳየትና ለመፈተሽ የአከርካሪ ኤክስሬይ፣ የኮምፒውተር tomography ወይም CT scan እንዲሁም MRI የምርመራ ሂደቶችን እናልፋለን። የወገብ ህመም ያለበት ሰው እረፍት ማድረግ አለበት ወይስ እንቅስቃሴ ማድረግ አለበት ለሚለው የወገብ ህመም ከአከርካሪ አጥንት ጋር የተያያዘ ከሆነ እንዲሁም የነርቭ መስመር ላይ ጫና የሚያሳድር ከሆነ ከባድ እንቅስቃሴ ማድረግ ለበለጠ ጉዳት ስለሚዳርግ እረፍት ማድረጉ የተሻለ አማራጭ ነው። ነገር ግን የህመም ስሜቱ በጀርባ ዙሪያ ካሉ ጡንቻዎች ወይም ጅማቶች ቁጣ የጀመረ ከሆነ በሚቀባ ወይም በሚዋጥ መልኩ የተዘጋጁ የህመም ማስታገሻዎችን እየወሰዱ እንቅስቃሴ ማድረጉ የሚበረታታ ነው። እዚህ ጋር የምትመለከቷቸው የህመም ማስታገሻዎች የወገብ ህመምን ለማስታገስ የሚሰጡ የህመም ማስታገሻዎች ናቸው። በሚዋጥ መልኩ የተዘጋጁ የህመም ማስታገሻዎች መጠናቸው ከፍ ካለ እና ለረጅም ጊዜ የሚወሰዱ ከሆነ የጨጓራ ህመምን ሊያስከትሉ ይችላሉ። ከዚያ ይልቅ የወገብ ህመም ያለበት ሰው ሐኪም ጋር እስኪሄድ ድረስ እነዚህን በሚቀባ መልኩ የተዘጋጁ የህመም ማስታገሻዎችን መጠቀም ይችላል። እንደ ተጨማሪ እገዛ ደግሞ በቦታው ላይ ሙቅ ውሃ መያዝ ወይም ሙቅ ሻወር ለረጅም ሰዓት ወገብን በማስመታት መቆየት የጀርባ ጡንቻዎችን ለማፍታታትና የህመም ስሜቱን ለመቀነስ ይረዳል። ነገር ግን የጀርባ ህመም የተነሳው ጀርባ ላይ በደረሰ አደጋ ከሆነ ወይም ደግሞ ህመሙ በቀላል ማስታገሻዎች የማይድን እና እየባሰ የሚሄድ ከሆነ በቶሎ ሐኪም ጋር መሄድ አስፈላጊ ነው። ከዛ ውጪ ሲጋራ ማጨስ፣ ክብደት መጨመር፣ ረጅም ሰዓት መቀመጥ፣ ከባድ እቃዎችን መሸከምና ከባድ ስፖርታዊ እንቅስቃሴዎችን ያለ ጥንቃቄ መስራት የጀርባ አካሎቻችን ላይ ከሚያደርሰው ተጽዕኖ አንጻር በጊዜ ሂደት ለጀርባ ህመም ሊዳርግ ይችላል። ታዲያ እነዚህ የጀርባ ህመም አጋላጮች ላይ በመጠንቀቅ ራሳችንን ከወገብ ህመም ልንጠብቅ እንችላለን። አሁን ደግሞ የጀርባ ህመም እንዴት መከላከል እንችላለን? የአኗኗር ዘይቤ ለውጥም ትልቅ ለውጥ ሊያመጣ ይችላል። በዕለት ተዕለት እንቅስቃሴዎ ላይ ጥቂት ቀላል ለውጦችን በማድረግ ህመሙን መቀነስና አጠቃላይ ጤናውን ማሻሻል መጀመር ይችላሉ። ይህም የእንቅልፍ ልማዶችን ማሻሻል፣ የጭንቀት መጠን መቀነስ ወይም ጤናማ አመጋገብን ሊያካትት ይችላል። ዋናው ነገር ከህመሙ ላይ ከፍተኛ ተጽዕኖ ያላቸውን ለውጦች መለየትና አንድ እርምጃ በአንድ ጊዜ ማድረግ መጀመር ነው። እንዲሁም ከባድ እቃዎችን አይሸከሙ። ከባድ ቦርሳዎች፣ ላፕቶፕ ቦርሳዎች፣ ሻንጣዎች አላስፈላጊ ጭንቀትንና በአንገቶ ላይ እና በአከርካሪው ላይ ጫና ሊጨምር ይችላል። ለመሸከም የማያስፈልጉትን ለመቀነስ ይሞክሩ እና ክብደቱን በበለጠ የሚያከፋፍሉ ቦርሳዎችን ይጠቀሙ። የአካል ብቃት እንቅስቃሴም ያድርጉ። በሆዶ እና በጀርባ ውስጥ ያሉት ጡንቻዎች ቀጥ ብለው እንዲቆዩና በአካላዊ እንቅስቃሴዎች ውስጥ እንዲጓዙ ይረዳዎታል። በሳምንት ቢያንስ ሁለት ጊዜ መደበኛ የአካል ብቃት እንቅስቃሴን ያደርጉ። ወንበሮ ላይ ቀጥ ብለውም ይቀመጡ። እንዲሁም ጫማ ይለውጡ። ብዙ ተረከዝ ያላቸው ጫማዎች በተደጋጋሚ ከለበሱ ጀርባው ላይ ጉዳት ሊደርሱ ይችላሉ። በሚችሉበት ጊዜ ምቹና ዝቅተኛ ተረከዝ ጫማዎችን ይምረጡ። ለጀርባ ህመም ከሚያጋልጡን ዋና ዋና ምክንያቶች መካከል ሰውነት ሳይሞቅ የአካል ብቃት እንቅስቃሴ ማድረግ ለጡንቻ ወይም የሊጋመንት ውጥረት ወይም መሸማቀቅ ያስከትላል። ከባድ ዕቃ በማንሳት ጡንቻዎቹ ላይ የሚፈጠር ጫናና አደጋ፣ ዲስክ በሚያብጥበት ወይም በሚንሸራተትበት ጊዜ፣ የጀርባ አጥንት ክፍሎች ከሚገናኙበት መገጣጠሚያ ላይ ከሚከሰት መቆጣት ወይም ኢንፌክሽን፣ በዕድሜ እየገፉ መሄድ፣ ከመጠን በላይ ውፍረት፣ ማጨስ፣ አንዳንዴ የጀርባ አጥንት እና ከሚከሰቱ የአጥንት መሳሳት፣ የውስጥ ሆድ አካል ክፍሎች ላይ የሚፈጠር ህመምና ሌሎችም። ድብርት ወይም ጭንቀት፣ አስጨናቂ ስራ ካለቦ ወይም የመንፈስ ጭንቀት ካለቦ ለጀርባ ህመም ከፍተኛ ተጋላጭ ሊሆኑ ይችላሉ። አንድ ሰው ማንኛውም የወገብ ህመም ባጋጠመው ጊዜ ሐኪምን ማማከሩ የተሻለው አማራጭ ነው። ነገር ግን በስራ እና በተለያዩ ምክንያቶች መሄድ አዳጋች ከሆነ በሚቀባ መልኩ የተዘጋጁ የህመም ማስታገሻዎችን መጠቀም እንዲሁም ለብ ያለ ውሃ በቦታው ላይ በመያዝ ህመሙን ማስታገስ ይችላል። በዚህ ሁኔታ ህመሙ ማይታገስ ከሆነ ለምርመራ ሐኪም ጋር መቅረብ ያስፈልጋል። I hope በዛሬው ቪዲዮ ጠቃሚ መረጃና ትልቅ ግንዛቤ እንዳገኛችሁበት ተስፋ አደርጋለሁ። እንደዚህ አይነት በጣም ጠቃሚ የጤና መረጃ እንዲደርሳችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። ለዛሬ የነበረን የጤና መረጃ ይህን ይመስል ነበር። በቀጣይ በሌላ ቪዲዮ እስክንገናኝ ደህና ቆዩኝ።